ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ይብዛ። ዛሬ ቀላል የሆነ የ apple ኬክ ይዤ መጥቻለሁኝ። ትወዱታላችሁ ብዬ ገምታለሁ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር የተጠቀምኩት 3 ሙሉ እንቁላል ተጠቅሜያለሁ። ነጩንም አላወጣሁትም፣ አንድ ላይ ነው። ከዛ ግማሽ ኩባያ የሚሆን ነጭ ስኳር እጨምራለሁኝ እና በደንብ መታዋለሁ ማለት ነው። እንቁላል ያው ብቻውን ብዙም አይመታም። ይህንን በደንብ አድርጌ እመታዋለሁ ማለት ነው። እስከሚሟሟ ድረስ ቢሆን ይመረጣል። በደንብ እንደዚህ ከመታ በኋላ ሩብ ኩባያ የሚሆን ዘይት እጨምርበታለሁኝ። አሁን ይሄንን በደንብ አዋህጄ እመለሳለሁ ማለት ነው። አንድ ማንኪያ የሚሆን ቫኒላ ጨምራለሁኝ። ከዛ ይሄንንም እኔ በክዳኑ ነው የምጠቀመው፣ ንጹህም ስለሆነ ማለት ነው። ከዛ በደንብ ይሄንንም በደንብ አዋህደዋለሁ ማለት ነው። ከዛ ተመልሼ እመጣለሁ። ከዛ በስተመጨረሻ yogurt ነው የተጠቀምኩት። ማንኛውም natural yogurt ይሆናል። እኔ የተጠቀምኩት 2 ከግማሽ የሚሆን ማንኪያ ተጠቅሜያለሁኝ። እናንተ የምትፈልጉትን ያክል መጨመር ትችላላችሁ እንደ ብዛታችሁ ማለት ነው። ይህንንም እንደዚሁ በደንብ አዋህደዋለሁ ማለት ነው። በደንብ ልስልስ ያለ ቆንጆ የሆነ ኬክ እንዲወጣው ማለት ነው። አሁን እንደዚህ አዋህደውና ቆንጆ የሆነ ኬክ ይወጣዋል። እዚህ ጋር አንድ ኩባያ ከግማሽ የሚሆን ዱቄት ነው የተጠቀምኩት እና አንድ ማንኪያ ከግማሽ የሚሆን ደግሞ baking powder ተጠቅሜያለሁኝ። ይሄንን በደንብ ለመለወስ እሞክራለሁኝ። ከዛ ያደባለቅኩት ውስጥ መክተት ነው ማለት ነው እየነፋሁኝ። እዚህ ጋር እንደምታዩት የቀላቀልኩትን አምጥቻለሁኝ። ወንፊቴን አዘጋጅቻለሁ። አሁን ዱቄቴንና baking powder የተቀላቀለውን ቀስ እያልኩኝ እየነፋው አብሬ እቀላቅለዋለሁ ማለት ነው። መንፋቱ ትንሽ አየር እንዲገባው ይረዳዋል ማለት ነው። እና ዋናው ያው ማዋሃዱ ነው፣ ችግር የለውም እሱ። ቀለል ያለ የሚጣፍጥ ኬክ ነው የምንሰራው ማለት ነው። እንደዚህ እያዋሃድኩኝ ጨርሼ እመጣለሁ። እንደምታዩት አሁን ነፍቼ ጨርሻለሁኝ። አሁን ማዋሃዱ ነው የሚቀረኝ። አሁን እንደዚህ ቀስ እያልኩኝ በደንብ አዋህደዋለሁ ማለት ነው። ምንም ብዙም እንትንም አይፈልግም። ያለ ማሽን ነው የምጠቀመው። ቀለል ያለ ለቡናም ለምንም ማነው ልንጠቀመው የምንችል አይነት ኬክ ነው። አሁን የምንሄደው ወደ apple ወደ ማዘጋጀት ነው። እኔ 2 apple ነው የምጠቀመው። እንደዚህ ከትፈውና መካከሉን ፍሬውን አውጥቼ ከዛ በቀጫጭኑ እከትፈዋለሁ ማለት ነው። ለመደርደርም እንዲያመች ማለት ነው። እንደዚህ እንደምታዩት በቀጫጭኑ ከትፌ ተመልሼ እመጣለሁ። እንደምታዩት አሁን ከትፌ ጨርሻለሁኝ። አሁን የሚቀረኝ ኬኩ ላይ ጨምሮ መደርደር ነው የሚቀረኝ ማለት ነው። እሱንም አብረን እናያለን። የኬክ መጋገሪያን እንደዚህ አዘጋጅቻለሁኝ። ጎን ጎኑን ዘይት እቀባዋለሁኝ። ቅቤ መቀባት ይቻላል። እኔ ግን ዘይቱን ስለመረጥኩኝ ነው። እንደዚህ እናደርግና አሁን ውፍረቱ ይሄን ያክል ነው የሚሆነው። አሁን ወደ መገልበጡ እንሄዳለን ማለት ነው።
እንደዚህ ገለብጠውና እንደዚህ በቀላሉ ትንሽ አስተካክለዋለሁ ማለት ነው፣ ለመደርደርም እንዲያመቸኝ። አሁን ወደ መደርደሩ እንሄዳለን ማለት ነው። እኔ ከጥግ ነው የምጀምረው። ጥግ ጥጉን እንደዚህ አደርግና ከዛ ወደ መካከል እመጣለሁ ማለት ነው። አሁን እንደምታዩት እንደዚህ ደርድሬዋለሁ ማለት ነው። ጨርሻለሁኝ። አሁን ያልተዳረሰ ቦታ ካለ እንደዚህ በትንንሹ ቆረጥ ቆረጥ እያረኩኝ ማስገባት ይቻላል። ይሄን ይመስላል። እንደዚህ ያማረ ሆኖ ጨርሼዋለሁ ማለት ነው። አሁን የሚቀረው ያው oven ውስጥ ማስገባት ነው። Oven ውስጥ አስገብቼው ካወጣሁት በኋላ ይሄን ይመስላል። በጣም ያማረ ነው። ቆንጆ brown ሆኖልኛል። አሁን እንግዲህ ጣዕሙን ደግሞ ከፍቼ አሳያችኋለሁ ማለት ነው። በትኩሱ ነው እኔ የከፈትኩት። ሽታው ልነግራችሁ አልችልም። በጣም ነው የሚያውደው። እንደዚህ ቆንጆ ሆኖ ወጥቶልኛል ማለት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። እንደዚህ ያማረ ኬክ ሆኗል ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ትወዱታላችሁ ብዬ ገምታለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።